ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። ዛሬም ተመልሼ መጥቻለሁ። ዛሬም እንደተለመደው ተመልሼ ስመጣ እንግዲህ ትላንትና ያየኋት ነገር አለች ማለት ነው። እማማ ጨቤን ብዙዎቻችሁ ታውቋታላችሁ። በሳውዲ አረቢያ ደፋ ቀና ስትል የስደት እህታችን ናት። በስደት ዓለም በመዳም ኩሽና ብዙ ነገሮቿን አሳይታናለች። በቲክቶክም በይበልጥ እናውቃታለን። በዩቲዩብ መታልናለች። እናት ሀገር ኢትዮጵያ ገብታም ቢንያምን ጠብሳ አንድ ፍሬ አፍርታለች። ከቢንያም ጋር ባላቸው ጊዜ እናውቃለን። ብዙ ነገሮችን share አድርገውናል። ፎንቃቸውንም ፍቅራቸውንም ትዳራቸውንም አንድ ላይ ሆነው ቪዲዮ ሰርተውልን ነበረ። በሆነ ሰዓት ላይ በመጋጨታቸው ተለያይተው ነበረ። በዚቹ አጋጣሚ አንድ ነገር የያዝኩት ነገር ቢኖር ማለት ነው፣ የትኛውንም ያህል ባልና ሚስት ሲጣላ፣ ከዚህም በፊትም ተናግሬያለሁ። ባልና ሚስት ሲጣላ የባል ገበና ሚዲያ ላይ ሊወጣ አይገባም። የሚስት ገበና ሚዲያ ላይ ሊወጣ፣ ብትለያዩ ሚዲያ ላይ ሊወጣ አይገባም። በቃ በደህናው ቀን ተጣጥማችኋል። በደህና ቀን ስታጣጥሚው ነበረ፣ የልጅሽ አባት ነው። በደህናው ቀን ስታጣጥማት ነበረ፣ የልጅህ እናት ናት። በቃ የባልና ሚስት life እዛው ነው መቅረት ያለበት። ቢቻል ጥሩ ነገሩን share ማድረግ፣ መጥፎ ነገር ካለ እዛው private ሆኖ ነው መቅረት ያለበት። ብዙ ችግሮችን፣ ብዙ ስህተቶችን፣ የባል ድክመት፣ የሚስት ድክመት ሚዲያ ላይ መወራት አለባቸው ብዬ አላስብም። ከዚህም በፊት በተጣላችሁበት ወቅት ስለ እሱም ተናግረሻል፣ ስለ አንቺም እሱም ሲናገር ነበር። ይህ አይሆንም። በቃ ዋናው ነገር ትዳር ሲመሰረት መቻቻል መቻቻል ሊኖር ይገባል። መከባበር ሊኖር ይገባል። አሁን ላይ በቃ ትዳር መመስረት አለብኝ ብለን ነው የምንገባው። አንዳንዶቻችን ትዳር መመስረት አለብኝ ብለን ፎንቃ ሳይጨመድደን መግባባት ሳይኖረን ዝም ብለን ዝፍቅ እንለበታለን። ከዛ ወዲህ በቃ የሆነች ስህተት ሲፈጠር አልጋ ላይ ያለው ሚስጥር ሜዳ ላይ ወጥቶ ይዘረገፋል። መሆን የለበትም። ይሄ በቃ ሚስት ገበና ናት። ይሄ ሚዲያ ላይ የሚወጣ ነገር የለም። ሚዲያ ላይ የሚወጣ ነገር የለም። የሚወጣ ነገሮች ካሉ ይወጣል። በቃ ግን ገበናዎች አይነገሩም። ሚስት በአደባባይ አትሰደብም። አንቺ እንዲህ ስታደርጊ ነበረ፣ እንዲህ ስታደርጊ ቀርጬሽ፣ እንዲህ ስታደርጊ አውጥቼ አውርጄ አይባልም። በዚሁ አጋጣሚ እነሱ አንዴ ተሳስተዋል። በልጃቸው ምክንያት ወደ ፎንቃቸው ሊመለሱም ይችላሉ። በቃ ወልደዋል፣ ሊለያዩ አይችሉም። ሌሎቻችን ግን በሰው ታሪክ ልንማር ይገባል። ግዴታ እኛ ቤት እስኪያንኳኳ መጠበቅ የለብንም። በቃ ትዳር ስንመሰርት ዋነኛው ፎንቃ፣ ሁለተኛ መከባበር። መከባበር የሌለበት ፎንቃ ከባድ ነው። ምክንያቱም ካልተከባበራችሁ የትኛውም ያህል ሊቀጥል አይችልም ፎንቃችሁ። መሰለቻቸት ይመጣል፣ መነቋቆር ይመጣል። የሚስትን ገበና ባል መደበቅ አይችልም። የባልን ገበና ሚስት መደበቅ አትችልም። በቃ ሁሉ ነገር ፍርጥ እያለ ይወጣል። ስለ ሚስት ገበና ለሌላ ሰው ባል ሲያወራ ሚስት ለባሏ ያላት አመኔታ confidence ይጠፋል። ይህንን ነገር መገደብ አለብን። ወንዶችዬም ሴቶችም መገደብ አለብን። በቃ ስለ ሚስት በደንብ ካላወቅካት፣ ገበኔ ሚስጥሬ ናት ብለህ ካልሆነ አታገባትም አይደል እንዴ? ሚስት ለባል ገበናው ናት፣ ባል ለሚስት ገበናው ነው። በቃ የሆነ ገበናችን የምንሸፋፈንበት ነው። ማንም የማያውቀው እናትና አባቶቻችን እንግዲህ ለአቅመ አዳም ከደረስን በኋላ የማያዩትን ነገር ለባል እናሳያለን። ባልም እንደዛው በቃ ለእናትና አባቱ የማያሳየውን ገበናውን ለሚስት ያሳያል። ይሄ ደግሞ ሚስት ገበና ናት ብሎ ስለሚያምን፣ ገበናዬ ነው ብላ ስለምታምን ነው ብልጥጥጥጥ ብላ እሱ ፊት የምትታየው ማለት ነው። እሱም ብልጥጥጥጥ ብሎ እሷ ፊት የሚታየው ገበናዬ ናት ብሎ አለመተፋፈር ነው። እንደዚህ አይነት ነገሮችን ደግሞ የባልን ገበና ሚስት፣ የሚስትን ገበና ባል መደበቅ አለበት፣ መሸፈን አለበት። መቻል ሆድ ከሀገር ይሰፋል የሚባለው እኮ ብዙ ነገር ስለሚችል ነው። ብዙ ሚስጥሮችን ይዞ ስለሚቆይ ነው። አንዳንድ እኛ ጋር ብቻ የሚቆይ ነገር አለ። እኔ እንኳን ለቤተሰብ ማውራት የሌለብን ነገር አለ። የባልን ድክመት ለቤተሰብ ራሱ መናገር የለብን። ባሌ እንዲያርጉኝ እንዲያውቱ እንዲበድሉኝ ስንል እኛ ምናልባት እኮ የሆነ ሰዓት ፎንቃ አለቀን ሲል በቃ ለምን አናወርድም ሰላም ይቅር ተባብለን ለምን አንኖርም ብላችሁ ይቅር ብላችሁ ትቀጥላላችሁ። ግን ያ ስትነግሩት የነበረው ቤተሰብ ያችን ነገር አስምሮ ስለሚይዝ ልጃችን እንዲያርገ በየቀኑ ይኖቅሩታል ማለት ነው። እና በቃ መለያየት የሆነ መሸርሸር ይመጣል፣ መራራቅ ይመጣል። ሁሌ ጠብ ነው የሚሆነው።
የባልን ገበና ለቤተሰቦቻችሁ እንኳን ሴቶች መናገር የለባችሁ። እንኳን ለሌላው ማህበረሰብ፣ እንኳን ለጓደኛ ለጎረቤት ይቅርና ለቤተሰብ ራሱ የማይነገሩ ሚስጥሮች አሉ። ባልም እንደዛው በቃ ሚስቴ እንዲበደለችኝ እያልክ ለቤተሰቦች መናገር የለብም። እንኳን ለሌላ ለጓደኛ ለጎረቤት ይቅርና ለቤተሰብ አንዳንዴ ብቻህን የምታጣጥመው የሚስትህን ድክመት ብቻህን የምትይዘው ነገር አለ። በቃ ከቻልክ ሚስቴ እንዲህ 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 አጥፍተሻል አስተካኪው፣ ብልጠጥ ባለ ሁኔታ ንገራት። ካስተካከለች ታስተካክላለች፣ ካላስተካከለችም ሚስቴ ይሄንን ልታስተካክልኝ ስላልቻልሽ በቃ እኔና አንቺ መለየት አለብን። ባሌ ይሄን ይሄን አስተካክል። እቅጩን ለባል ነው መነገር ያለበት። የባልን ስህተት ለባል ሳትነግሩ ለሌላ ለሶስተኛ አካል አትናገሩ። ብትጣሉ እንኳን መታረቅ አለ። ባልና ሚስቶች ይጣላሉ፣ ይደባደባሉ። በቃ ጸብ የሌለው ስድብ አለ፣ ጭቅጭቅ አለ። ግን የሆነ ሰዓት ይረሳል። ወደ ፎንቃችሁ የምትመለሱበት ነገር አለ። ጸብን ሳይሆን የምትታረቋትን part ማየት አለባችሁ። ለሚያልፍ ሰዓት የማያልፍ ነገር መነጋገር የለባችሁ። በቃ ከተቻለ ጸብ ሲፈጠር ዞር ማለት ነው። የማያልፍ ጠባሳ እንዳትነጋገሩ ማለት ነው። በቃ ንግግር በነገራችን ላይ ከዱላ የበለጠ አጥንት ይሰብራል ይባላል። ንግግር የሰበረው ልብ ደግሞ አይጠገንም። መነጋገር ላይ ቆጠብ ወሰን ማለት አለብን። እንዳመጣልን መናገር የለብንም። ንግግራችን ውስን መሆን አለበት። መጠንቀቅ አለብን። ትዳር ውስጥ ለምንናገራቸው ነገሮች መጠንቀቅ፣ ወደ ነበረበት መመለስ ነው። በዚሁ አጋጣሚ ቢኒያም አንድ ነገር የምልህ ነገር፣ ሚስት ናት፣ አጥፍታለች። አዎ አጥፍቻለሁ፣ ይቅር በለኝ። ከዚህም በፊት የተጣላችሁበትን ነገር ቪዲዮውን አይቻለሁ። ቪዲዮ የልጃችን የ6 ወር surprise ብላ ነው እሷ በቃ አለ አይደለ romantic ነገር ሰርታ ባሏን surprise ማድረጓ ነው። መዳም ቤት የምናያቸውን romantic ኦች ለምን እኛ ላይ አንደግመውም ከባሌ ጋር ብደሰት ብላ ነው ያንን romantic ስታስተካከል የነበረው። አንተ ደግሞ ያንን romantic ገፍተህና ረግጠህ እንዴርክ ነው። Romantic የሆነ ነገር ከሚስት ጋር ላሳለፍ ከማን ጋር ታሳልፍ ነው? እስኪ ከማን ጋር ታሳልፎ ነው? ከሚስት ጋር ይሄንን ነገር ካላጣጣምክ፣ በሁለት መቀመጫ ዘጭ ብለህ ቁጭ ብለህ ከሚስት ጋር ጊዜዎችን ካላጣጣምካቸው ከማን ጋር ታጣጥማቸው ነው? ከማን ጋር ታሳልፍ ነው? ለሚስት ጊዜ መስጠት አለብህ። ሚስት የሚያስደስታት አንተን ለማስደሰት የምታደርጋቸውን ነገሮች አሜን ብለህ መቀበል አለብህ። በቃ ግድ ነው። ሌላው ነገር ይሁን፣ አጥፍተህም ቢሆን አጥፍቼም ቢሆን በቃ ይቅር ተባብለን አብረን እንሁን ብላ ዝቅ ብላ በሴትነቷ ትዳሬ ልጆች ወልደናል፣ ልጅ አንድ ልጅ አለችን፣ ልጆች የሚለውን ነገር ደግሞ ወልደን አንድ ላይ ከአንድ አባት ከአንድ እናት እናሳድግ ብላ sorry ስትል ረግጣ መሄድ የለብህ። ሴት ልጅ ዝቅ ብላ ይቅርታ መጠየቋ፣ አዎ አጥፍታለች፣ ክብሯን ውርድ አርግታ ትዳሬ ቤቴ ብላ ማጥፋቷንም ተሰምቷት ያንተንም ጥፋት እንደ ጥፋቷ ቆጥራ ይቅርታ ስትል ረግጣ ሄድክ። እሷ ይቅርታ ስለጠየቀች ነው። የመጀመሪያው መንስኤ ጥፋት አንተ ነው። በቃ ያንተ ነው ጥፋቱ። Romantic የሆነ ነገር ሰርታ ለማስደሰት ሞከረች እንጂ እንደውም ቢቻል አንተ ነበር ይሄን ማድረግ ያለብህ። ወንድ ልጅ ነው በቃ surprise ኦች ሲያዘጋጅ ደስ የሚለው። እሺ ለትዳሬ ዝቅ ልበል ብላ ያንን አዘጋጀች። ረግጠ በመሄድ ተበሳጨች። ያንን ያዘጋጀችውን ነገር ብቻዋን ከጓደኞቿ ጋር አሳለፈች። ከዛ ወዲህ ጥላ ወጣች። የመጀመሪያው ስህተት ያንተ ነው። የቀጠለው ደግሞ እሷ ናት። ምክንያቱም የባሏን ገበናዎች ማውጣት አልነበረባትም። በንዴት መንፈስ ሆና አወጣች፣ ተናገረች። ያን ሁሉ በደሌ ነው ይቅርታ ብላ ስትል ረግጣ መሄድ የለብህም። ሴት ናት፣ የልጅህ እናት ናት። በቃ የልጅህ እናት ናት፣ ሚስት ናት። ሌላ ሚስት ብታገባ ከእንግዲህ የምታገባት ሚስትስ ምን አይነት መሆኗንም እራሱ አንተ እርግጠኛ አይደለም። የእውነት እማማ ጨቤ ለቤቷ ለትዳሯ የምትል የአረብ ሀገር ሴት በጥቅሉ ለትዳር ተቆንጥጣ ህይወት እራሱ ቆንጥጦ ያስተማራት ሴት ናት። በቃ ወደ ነበረበት ፎንቃ ተመለስ። ይቅርታ ስትል ይቅርቷን ተቀበል። ይቅርታ ማለትም መጨመር አለብህ አንተ። እውነት ፎንቃ ካለብህ ይቅርታ ተብለህ አይደለም አጥፍተህ ራሱ አጥፍታም ቢሆንም ይቅርታ ማለት አለብህ። ይቅርቷን ተቀብለ እኔም ይቅርታ ማለት ነበረብህ። ግን ይቅርቷን ገፍተን ሄድከው፣ ረግጠህ ነው የሄድከው። ለምን?
ወደ ነበረበት ፎንቃ ተመለስ። ካልተመለስክም እቅጩን ነገር ተለያዩ። ልጅህንም የምታሳድጉበትን ነገር አስተካክሉ። ሌሎቻችን ግን በዚሁ አጋጣሚ መማር ያለብን ነገር ቢኖር ትዳራችንን በአግባቡ ለመያዝ እንሞክር። ፈጽሞ ትዳራችን አንዴ ሁለቴ ሶስቴ አይተን የማይቀጥል ከሆነ መረር ያለ ውሳኔ ነው መወሰን ያለብን። መለየት ከሆነ ቁርጥ ያለ መለየት፣ የማይቆርጥላችሁ ፎንቃ እንዳለባችሁ ካወቃችሁ ያንን ፎንቃችሁን ተቋቁማችሁ ከዛ ሰው ጋር ተለያይታችሁ መኖር የማትችሉ ከሆነ ጉዳዮችን መስመር መስመር ለመያዝ እንጂ የማያልፍ ቃላት ተናግሮ ብልሽትሽት ለማድረግ አትሞክሩ ማለት እወዳለሁ። ያው ከሁለቱም ያጠፉት ነገር ቢኖር ሚዲያ ላይ የማይሆን ነገር መናገራቸው ነው። ይቅር ተባብሎ ራሱ አንድ ላይ እንዲቀጥሉ የማያደርጋቸው ነገሮች ይሄ ነው። ይህንን ነገራችሁን ደግሞ sorry sorry የማይሽረው ነገር የለም። Sorry በማለት ወደ ነበረበት ፎንቃችሁ ተመለሱ። ቢኒያም ተረጋጋ፣ ወደ ነበርክበት ፎንቃ ተመለሱ። ወልዳችኋል፣ ከብዳችኋል። ከዚህ በላይ ምን እንዲመጣ ነው? ተጋብታችሁ እንግዲህ ተመልሳችሁ አንድ ላይ ሆናችሁ በቤታችሁ ሆናችሁ sorry ዋን ተቀብያለሁ ብለህ እንደምትመጣ ተስፋ እናደርጋለን። ዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። በቀጣይ እስከምንገናኝ ቸር ሰንብቱልኝ። ሌሎቻችሁ ትዳር ስትመሰርቱ መቻቻል፣ መከባበር ያልተጨመረበት ፎንቃ እንዳይሆን ማለትን እወዳለሁ። ተከባበሩ። እንደ መከባበር የሚያዘልቅ ታሪክ የለም። በቃ ስታከብራ ስታከብሪው ለምታደርጊው ነገሮች ትጠነቀቂያለሽ፣ ትጠነቀቅላታለህ። መጠንቀቅና መከባበር ካለ ደግሞ ይቀጥላል ፎንቃ። በቃ እንደመጣልን ባንናገር ቃላቶቻችንን ብንመርጥ ጥሩ ነው ማለት እንወዳለሁ። ሰላማችሁ ይብዛልኝ።